ዳዊት መስፍን እባላለሁ። የስነ ልቦና ባለሙያ ነኝ። ለዛሬ የምንነጋገርበት ርዕስ ስለ ተስፋ ነው። ተስፋ ማለት እንግዲህ በርካታ ምሁራን በተስማሙበት አገላለጽ መሰረት ተስፋ ማለት ነገ ከዛሬ የተሻለ ይሆናል፣ እኔም ነገ የተሻለ እንዲሆን ራሴ አስተዋጽኦ ማድረግ እችላለሁ የሚለውን ጠቅለል ያለ ሀሳብ ይይዛል። ስለዚህ ተስፋ እንዲሁም በሌላ አተረጓጎም በሰማይ ላይ በምናየው ቀስተ ደመናም ይመሰላል። ቀስተ ደመና የተለያዩ ህብረ ቀለማትን እንደያዘ ሁሉ በአእምሯችንም ውስጥ የተለያዩ አዎንታዊ ሀሳቦች የሚሰጡትን መልክ ይወክላል ማለት ነው። ስለዚህ ተስፋ ለሰው ልጅ ነገን እንዲያስብ ተስፋ የሚሰንቅበት መንገድ ነው ማለት ነው። አንድ ሰው ተስፋ በቆረጠ ጊዜ ወደ ሞቱ የሚቃረብበትን ትኬት ቆርጧል ማለት ነው። በየትኛውም ሁኔታ ውስጥ ብንሆን ተስፋ ያስፈልገናል። ለምሳሌ ያህል በጦርነቱ ምክንያት የተጎዱ ሕፃናትን ተመልክቼ ነበር። በድንጋይ ላይ ቁጭ ብለው ሲማሩ አስተውያለሁ። ዴክሳችን ተሰብሯል፣ መጽሐፋችን ተቃጥሏል፣ ትምህርት ቤታችንም ፈርሷል በሚል ተስፋ አልቆረጡ። ነገ የተሻለ እንደሚሆን፣ እነሱም ነገ አድገው ጤናማ ዜጋ እንደሚሆኑ በመተማመን ቁጭ ብለው ድንጋይ ላይ ትምህርታቸውን ቀጥለዋል። እኛም በየትኛውም የኑሮ ውጣ ውረድ ውስጥ ብንሆን፣ በህመም ውስጥ ብንሆን፣ በአደጋ ውስጥ ብንሆን ነገ የተሻለ እንደሚሆን ተስፋ እናደርጋለን። ተስፋ ለማድረግም የሚረዳን ነገር ምንድን ነው ብንል በችግር ውስጥ ያለነው እኛ ብቻ እንዳልሆንን ማሰብ ነው። ብዙዎች ከኛ ጋር በሚመሳሰል ችግር ውስጥ እንዳሉ ማሰብ። ለምሳሌ በህመም ውስጥ ብንሆን ከኛ በላይ በርካታ ሰዎች በህመም ውስጥ እንዳሉ ማሰብ ይጠበቅብናል። መጀመሪያው ተስፋ እንድናደርግ የሚረዳን ነገር በችግር ውስጥ ያለነው እኛ ብቻ እንዳልሆነን ማሰብ፣ ከዛም በተጨማሪ ችግር ውስጥ እንዳለን አምነን መቀበል ያስፈልጋል። አሁን ችግር ውስጥ ገብቻለሁ፣ ስለዚህ ምን ማድረግ ይጠበቅብኛል ብለን መፍትሄው ላይ ማተኮር። ለምሳሌ በህመም ውስጥ ብሆን ታምሜያለሁ፣ ስለዚህ ምን ማድረግ ይጠበቅብኛል? ዛሬን እንዴት ልኖር፣ ለነገስ እንዴት ላቅድ ብለን ከህመማችን ጋር በመስማማት እንዴት መኖር እንደምንችል ስናቅድ ተስፋን ሰንቀናል ማለት ነው። ተስፋ በህይወታችን ውስጥ በተለያዩ ምክንያቶች ሊጓደል ይችላል። እኛም የተለያዩ ዘዴዎችን በመጠቀም ውስጣችን የተጓደለውን ተስፋ ለማሟላት ጥረት እናደርጋለን። ጥረት ከምናደርግባቸው መንገዶች መካከል የተወሰኑትን ለመግለጽ ያህል አንድ ሰው ተስፋ እንዳጣ ሲሰማው ለምሳሌ ራሱን ይህንን ጥያቄ ይጠይቀው። ነገ እንደምሞት ቢነገረኝ ምን አደርጋለሁ? እንግዲህ ሁላችንም ይህን ጥያቄ በአእምሯችን እናመላልሰው እስኪ። ነገ እንደምሞት ሐኪም ቢነግረኝ ምን አደርጋለሁ? እርግጠኛ ነኝ በብዙዎች አእምሮ ውስጥ አለቅሳለሁ፣ እጠፋለሁ፣ ሌላም ነገር አደርጋለሁ የሚል ነገር በአብዛኛው አይመጣም። ምናልባት ማድረግ ፈልገን ያላደረግናቸው፣ ማግኘት ፈልገን ያላገኘናቸውን ነገሮች ነው በአእምሯችን የምናሰላስለው። ቤተሰቦቻችንም ከሆኑ እነሱን መሰናበት፣ ከነሱ ጋር ጥሩ ጊዜ ማሳለፍ፣ መጎብኘት የምናስባቸውን ቦታዎች ካሉ እዛ ቦታ መድረስ ነው። ስለዚህ ነገ ምን እንደሚገጥመን ሁላችንም አናውቅም። አንድ ሕፃን ለምሳሌ በህመም ውስጥ ቢሆን ህመሙ እንዲባባስም ህመሙ እንዲቀንስም አብዛኛውን ድርሻ የሚወጣው ተንከባካቢው ወይም ወላጅ ነው። ሕፃናት በጸባያቸው ነገሮችን ቀለል አድርገው የሚያዩ ናቸው። በጨዋታ ይረሳሉ። በሳቅ በደስታ ውስጥ፣ ፊልም በማየት ውስጥ፣ በሌላውም ነገር ህመማቸውን ይረሳሉ። የምናባብስባቸው ዋነኛ ሰዎች እኛ አሳዳጊዎች ነን። ከንፈርን በመምጠጥ ልጄ ታሟል፣ እንደዚህ ሆኗል፣ አይችልም የሚሉ ነገሮችን ማድረግ ህፃናቶችን ይጎዳቸዋል። በእጃቸው እንዲበሉ፣ ከጓደኞቻቸው ጋር እንዲጫወቱ፣ ካመማቸውም ውጪ መውጣት የሚያስችል ነገር ካለ ወጥተው ያንን ህመማቸውን የሚረሱበትን ነገር ማመቻቸት ያስፈልጋል። በየትኛውም ህመም ውስጥ ቢሆኑ ሕፃናት ከኛ የተሻለ የመቋቋም አቅም አላቸው። እኛ እንደማይችሉ መንገር የለብንም። ህመሙንም መቋቋም እንደሚችሉ፣ ማንኛውንም ችግር ማለፍ እንደሚችሉ መንገር፣ የሚችሉባቸውንም መንገዶች ማመላከት አንደኛው መንገድ ይሆናል። በዓለማችን ላይ በተደረጉ ጥናቶች በህመም ምክንያት የመሞቻ ጊዜያቸው ተነግሯቸው ወይም ደግሞ በህመም ውስጥ ሆነው ሞታቸውን ከሚጠባበቁት በላይ በድንገተኛ አደጋ የሞቱት ሰዎች ቁጥር ስፍር ቁጥር የለው፣ በጣም ብዙ ነው። ስለዚህ እኛም ዛሬን በደስታ ለመኖር ቆም ብለን ማሰብ አለብን። ዛሬን በደስታ እንኖር፣ ነገ ስለ ራሱ ያስባል። ስለዚህ ዛሬን ካልኖርን ነገን እርግጠኛ መሆን አንችልም። ሁላችንም ወደ መኝታችን ስንሄድ ነገ እንደምንነሳ ተስፋ አድርገን ነው። ለመነሳታችን ግን ማረጋገጫ የለንም። በህመም ውስጥም እንሁን በአደጋ ውስጥ ነገ የተሻለ እንደሚሆን ማመን፣ የተሻለ እንዲሆንም እያንዳንዳችን አስተዋጽኦ እንዳለን መቀበል ያስፈልጋል። ስለዚህ በአደጋ ውስጥ፣ በችግር ውስጥ፣ በጦርነት ውስጥ ልንሆን እንችላለን። ነገ ግን የተሻለ ይሆናል። የተሻለ የምናደርገውም ዋናዎቹ ተዋናይ እኛ ነን። ነገ ምን ይከሰታል ብለን ከመጨናነቅ ይልቅ ዛሬ ላይ ያለውን ነገር አስተውለን ምን የምናመሰግንበት ጉዳይ አለን። ለምሳሌ ጤናችን ተጓድሏል። ነገር ግን አጠገባችን ምን አለ? እኛን የሚወዱን ቤተሰቦች አሉ። የምንበላው፣ የምንጠጣው፣ የምንኖርበት ቤት አለን። ሌላም ልናመሰግን የምንችልባቸው ወዳጆች፣ ዘመዶች ከኛ ጋር አሉ። ስለዚህ የጎደለን ነገር ላይ ከማተኮር ይልቅ ያለን ነገር ላይ አተኩረን ደስታችንን ማጣጣም፣ እንዲሁም በሚዲያም ይሁን በፊልምም ይሁን ጎጂ የሆኑ እኛን ወደ አሉታዊ ስሜት ውስጥ የሚከቱንን ነገሮች መቀነስ፣ ከነሱ መራቅ፣ ወደ አዎንታዊ አስተሳሰብ ሊመሩን የሚችሉ መዝናኛዎችንም ሰዎችንም መከተል። በከፋን ጊዜ፣ ተስፋ ወደ መቁረጥ በሄድን ጊዜ ተስፈኛ ወደሆኑ ሰዎችም መጠጋት። እንግዲህ ብዙዎቻችን ማማረር ላይ እንጠመዳለን። ስለዚህ ከአማራሪ ጋር ከዋልን እኛም እንደዛው አማራሪ ነው የምንሆነው። ተስፋን ከሚሰንቁ፣ ተስፋን በእኛ ውስጥ እንዲሞላ ከሚያደርጉ ሰዎች ጋር ከዋልን ግን ችግሮቻችንን በተወሰነ መልኩ መቅረፍ እንችላለን። ባለን ነገር እናመስግን፣ ተስፋ ከሚሰጡን ሰዎች ጋር እንጠጋ፣ ወደ መልካም ሐሳብ የሚመሩ ነገሮችን እንይ። ፊልምም ይሁን መዝናኛም ይሁን ሌላም ይሁን። እንዲሁም ደግሞ ባለን እምነት ሁላችንም እንጸልይ። በርካታ በተደረጉ ጥናቶች በዓለም ላይ ጸሎት ተስፋን እንድንሰንቅ የሚያግዘን አንዱ መሳሪያ ነው። ስለዚህ በየትኛውም ባለንበት እምነት ውስጥ ጸሎት ማድረጋችን ተስፋ እንድንሰንቅ ይረዳናል።